በዓለማችን ቱሪዝም የኢኮኖሚ ዘርፍ ሆኖ ሀገርን ሲደግፍ ይታያል። አንዳንዴም ቀዳሚ ነው። ይህንን የኢኮኖሚ ዘርፍ የሆነውን ቱሪዝም በሀገራችን እዚህ ግባ የሚባል ለሀገር ጥቅም የሚሰጥ ገቢ ሳያስገባ ብዙ ዓመታትን አስቆጥሯል። ነገር ግን ኢትዮጵያ የቱሪዝም ሀብቷ ሲታይ ሁሉን አቀፍ እንደሆነ ይነገርላታል።
የተሰሩት ስራዎች እጅግ በጣም ውስን ናቸው። ስለዚህ 1 ሚሊዮን ቱሪስት ማምጣት ያልተቻለበት የቱሪዝም ጉዞ ነው የነበረ ባለፉት 60 ዓመታት። ነገር ግን መዳረሻዎቻችን ቢያንስ tangible ም intangible ም cultural heritage ኦች አሉን። Almost ወደ 35 የሚሆኑት በዓለም አቀፍ ቅርስነት የተመዘገቡ ናቸው። አገራችን ውስጥ የተፈጥሮ ሀብት ያላት ነች። ወደ 25 ተራራዎች ከ4000 ሜትር ከፍታ በላይ ያለን፣ ትልቁ እንደምታውቂው ራስ ደጀን ነው፣ 4543 ሜትር ከባህር ወለል በላይ። እንግዲህ ከዚህ ትልቅ ከፍታ ወይም ደግሞ የአፍሪካ ጣራ፣ roof of Africa ከሚሉት ተነስተሽ በወፍ በረር ወደ ታች ብትወርጂ አንዳንዴ 98 ሜትር፣ ሌላ ጊዜ 112 ሜትር ከባህር ወለል በታች ደናክል depress፣ በዚህ range ውስጥ ሁሉም አይነት ህይወት ያለው ነገር የሚኖርባት ምድር ነች። ስለዚህ እነዚህን የተፈጥሮ ሀብቶች መሰረት ያደረገ የቱሪዝም ልማት ያስፈልጋል።
የኢትዮጵያ ቱሪዝም እንቅስቃሴ እንግዲህ በምናስብበት ወቅት ምናልባት ከ50 ከ60 ዓመት በላይ ታሪክ ያለው ዘርፍ ነው። ስለዚህ ከዚህ አኳያ እድገቱ አጠቃላይ ስናየው የመውጣትና የመውረድ አይነት አዝማሚያ ያለበት፣ የሆነ time በጣም boom የሚያደርግበት ጊዜ ነበሩ በተለያዩ ምክንያቶች። በተወሰኑ ሰዓት ደግሞ በተለይ ከኮሮና መከሰትና አንዳንድ በሀገራችን በተከሰቱ የአለመረጋጋቶች ምክንያት ዘርፉ ላይ በተወሰነ መንገድ ከዚህ በፊት ያድግበት የነበረው ሂደት በተወሰነ መንገድ እንዲቀዛቀዝ አድርጎታል ማለት ነው።
ቱሪዝም በቱሪስቱ፣ በመንግስት፣ በማህበረሰቡ እንዲሁም በግል ተቋማት የሚደረግ የኢኮኖሚ፣ የማህበራዊና የስነ ምህዳር ልውውጥ መሆኑን ያነሱት መዳረሻና የመሰረተ ልማት ሚኒስትር ዴኤታ አማካሪ አቶ ጌትነት ይግዛው ሁሉን ያሳተፈ የቱሪዝም ልማት ስራ በሀገሪቱ የሚጠይቅ ነው ብለዋል።
ሰፊ ህዝባዊ ንቅናቄ የሚጠይቅ የልማት ስራ አልምተሽ፣ እንግዳን ጠርተሽ፣ ከፍሎሽ፣ ለሚከፍልሽ ክፍያ አግባብነት ያለው service deliver አድርገሽ ሰጠሽ፣ ተደስቶ ረክቶ ተመልሶ ሂዶ ለጓደኞቹ ነግሮ ሌላ ሰው ሰዶ እሱም ለሁለተኛ ለሶስተኛ ጊዜ እንዲመጣ የማድረግን ስራ ግና ምናልባት ብዙ ያልሄድንበት ነው ብለን ልናስበው ይገባል። ምክንያቱም ቱሪዝም የ industrialization ዘመን behavior ባህሪ ያለው ነው።
ያሉን መስህቦቻችን፣ ሀብቶቻችን እንደ አንድ መስህብ ብቻ ሳይሆን ማየት ያለብን በአንድ መስህብ አካባቢ በርካታ የሆኑ የቱሪዝም አይነቶችን ማልማት የሚችልበትን አይነት ስትራቴጂ ቀርጾ በዛ መሰረት ማልማት ስለሚቻል እነዚህ ነገሮች በአጠቃላይ ይዘን እየሰራንበት ያለንበት ሁኔታ አለ ማለት ነው።
በተባበሩት መንግስታት የዓለም የቱሪዝም ድርጅት ትኩረቱ ዘላቂ የቱሪዝም እድገት ላይ ነው። የኢትዮጵያ የቱሪዝም መዳረሻ በቁጥር ቢጨምርም ነገር ግን ከጥራትና ከመሰረተ ልማት አንጻር ብዙ ጥያቄ የሚነሳበት ዘርፍ ነው። በተለይ ልማቱ በአጠቃላይ ህዝባዊ መሰረት እንዲኖረውና ላሉን የቱሪዝም መስህቦቻችን ጥበቃ በማድረግ የዓለም ገበያን ለመቀላቀል የቱሪዝም እንቅስቃሴ ከሌሎች ሀገራት እኩል መስራት ማስተዋወቅ ያስፈልጋል ተብሏል።
ይሄ ወደኋላ ያስቀረንና እስካሁን ድረስ ሳንጠቀምበት የቀረንበት ምክንያት አንድ የ understanding የመረዳት ጉዳይ ነው። ዘመናዊነት ባህሪ ያለው ስለሆነ በዘመናዊነት ባህሪ ተወዳዳሪ ሁነሽ ነው ማስተናገድ ያለብሽ። ከምንም ነገር በላይ ደግሞ በመዋቅር ደረጃ በመንግስት የሚሰጠው ትኩረት ነው።
Visibility ው በጣም አናሳ እንዲሆን ያደረገበት ምክንያት invest የምናደርገውን ያህል አይደለም expect ያደረግን ያለ ነው። በጣም ትንሽ invest እናደርጋለን፣ ግን ብዙ expect እናደርጋለን። ስለዚህ አንዱ እሱ trend መቀየር አለበት ማለት ነው። የካናዳ ገበያ ላይ ለመግባት ልክ ሌላ ሀገራት እንደ invest እንደሚያደርጉት market ኡ ላይ ካናዳ ገበያ ላይ በደንብ ገብተን invest አድርገን መስራት አለብን ማለት ነው። እሱ ብቻ ሳይሆን ደግሞ digital marketing፣ አሁን ዓለማችን ከ offline marketing ወደ digital marketing ሄዷል almost። ስለዚህ ከዚህ አንጻር የ digital marketing የራሱ ስትራቴጂ ይፈልጋል። እያንዳንዱ ህብረተሰብ ውጭም ያለው ሀገር ውስጥም አገሩን እንዴት ይሸጣል የሚለው ነገር በጣም ብዙ መሰራት አለበት።
የቱሪዝም ሚኒስቴር የኢትዮጵያ የቱሪዝም እድገትን ለማረጋገጥ በ10 ዓመት እቅዱ 4.3 ሚሊዮን ለሚሆኑ የማህበረሰብ ክፍሎች የስራ ዕድል በቱሪዝሙ ዘርፍ ብቻ ይፈጥራል በሚል እየተሰራ መሆኑ ተገልጾ የጎብኚዎችንም ቁጥር በ10 ዓመታት ውስጥ ከ7.4 ሚሊዮን በላይ ለማሳደግ እንቅስቃሴ መጀመሩን አንስተዋል።
የቱሪዝም ሴክተሩ የተሰጠው ድርሻ በጣም ትልቅ ነው። ስለዚህ ከዚህ አንጻር እነዚህ ነገሮችን ማሳካት የሚችልበትን ግን ground በመፍጠርና በማስተካከል አሁን የተባለውን የአጠቃላይ ከዘርፉ የሚጠበቀውን፣ ህዝባችን ደግሞ ከዘርፉ የሚጠብቀውን አይነት benefit ጥቅም እንዲያገኝ ማድረግ ስለሚያስፈልግ በዛ ልክ ታሳቢ ተደርጎ በስትራቴጂ፣ በፖሊሲ ማሻሻያ፣ በ guideline ኦች ማዘጋጀት እያንዳንዱ ስራ በዛ መሰረት ተለክቶ ተቆጥሮ መሰራት ስለሚያስፈልግ በዛ ልክ እየሰራን እንገኛለን ማለት ነው።